በእነሱ ላይ ምንም አይነት ጥላቻ እንደሌለኝ፣ አይቻቸውም አላቅም፣ ተከታታያቸውም አላቅም። የተቀናጁ ግሩፖች እሱን ለመርዳት ያነሳሳቸው ነገር ምንድን ነው? እንደወይስ ምን ነክቷችሁ ነው? ግራ ገባኝና ይሄላችንም በተለይ ስደት ላይ ስንመጣ የተለያዩ ችግሮች አሉብን። ይህን ችግር በማንኛውም ሁኔታ የሆነ ሰው ተቸገርኩ ብለው ሲወጣ የመጀመሪያ ረጂ የአሜሪካን፣ የጀርመን፣ የምናምን ሰው አይደለም። የመጀመሪያ ረጂ የመዳም ቅመም ናት፣ አረብ ሀገር የምትኖር። የሰጣችሁት ያላችሁት እንደፈለገ ለሚሆን ሰው ነው እንጂ እዚህ ጋር ምግብ ላጣ ሰው አይደለም። ስለዚህ የራሳችን አሮብን የሰውን አናማስል ብያለሁ። ሰላም ውድ የሆናችሁ የዩቱብ ተከታታዮቼ፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ትንሽ እኔን ግራ ስለገባኝ ነው። ምናልባት እናንተም ግራ ገብቷችሁ ሊሆን ይችላል። ፎቶ ገና ስገቡ ያያችሁት ፎቶ አለ። ፎቶ ላይ ብዙ ሰዎች ብዙ ነገር እያሉ ነው። እኔም የራሴን ነገር ማለት እፈልጋለሁ። ያው በተለያየ አጋጣሚ ለሰዎች ለምትወዱት ሰው ስጦታ ትሰጣላችሁ። በየትኛውም ቦታ ላይ በቲክቶክ ላይም በተለያየም ቦታም gift ትሰጣላችሁ፣ ወይም የራሳችሁ ነገር አሰባስባችሁ ልትሰጡ ትችላላችሁ። ግን ይሄ ነገር ወጣ ያለ ነገር ስለሆነ ግራ ስለገባኝ ነው። በተለይ ይሄ ነገር የሚካሄደው በሳውዲ አካባቢ ነው፣ ቤሩት በዱባይ አይመስለኝም። ምክንያቱም ባየኋቸውና በሰማኋቸው ብዙ ቦታ ባጣራኋቸው ወደ ሳውዲ ነው ይሄን ነገር የሚያደርጉት ሰዎቹ ማለት ነው። ይሄ ነገር ምንድን ነው? ለነዚህ ለታዋቂዎቹ በዚህ ጉዳይ ላይ ግን ይህን ነገር ስናገር በእነሱ ላይ ምንም አይነት ጥላቻ እንደሌለኝ፣ ሲጀመር እኔ እነሱን በቅርብ ነው ያወቅኳቸው፣ እንደዚህ ሰዎች ሲለጥፏቸው ምናምን እንጂ አይቻቸው አላቅም፣ ተከታታያቸውም አላቅም። እንደምታውቁት እኔ ትንሽ ስራ busy ሆናለሁ እና ቢያንስ ይሄን ነገር ሳወጣው በእነሱ ላይ ቅራኔ ወይ ደግሞ ጥላቻ ያለኝ እንዳይመስላችሁ ማለት ነው። ግን እውነታውን ነው ወይስ እውነት አይደለም በሚል ነው የመጣሁት። ስለዚህ ምንድነው በእነዚህ ፍቅረኛሞች ብር አሰባስበው ለነሱ ቤት እስከ መግዛት፣ መኪና እስከ መግዛት፣ የቤት እቃዎች እስከ መግዛት ድረስ የደረሱ ግሩፖች እንዳሉ ይታወቃል። ይህን ነገር ስሰማ ደግሞ ምንድን ነው የገረመኝ ነገር፣ በቀኔ ራሱ እንዲገብቼ ይህን ሰው እርዳታ አድርጉለት ብዬ ብዙ ቪዲዮዎችን ሰርቻለሁ እና በዛ ቪዲዮዎች ይሄን ያህል ብር ለእኔ እንኳን አልተሰጠኝም። ለእኔ ስላችሁ ለተረጂው ማለት ነው። እና በጣም የገረመኝ ነገር ምንድን ነው፣ ብዙ ሰዎች ለእንደዚህ ነገር በጣም እንትን ይሰጣሉ፣ ትኩረት ይሰጣሉ። ግን እዚህ ጋር በሽተኛ ለተለያዩ ሰዎች ትኩረት ማንም ሰው የሚሰጥ የለም እና እነዚህ የተቀናጁ ግሩፖች እነሱን ለመርዳት ያነሳሳቸው ነገር ምንድን ነው? እንደ ስጦታ ከሆነ እሺ፣ ግን በጣም የበዛ የሆነ ነገር አለ እና ምንድን ነው ይሄ ነገር? ይሄን ያህል ምን አይነት ስጦታ፣ ምን አይነት መውደድ ቢኖራቸው ነው ብዬ ነው ግራ የገባኝና ብዙ ችግሮች አሉብን ሁላችንም፣ በተለይ ስደት ላይ ስንመጣ የተለያዩ ችግሮች አሉብን። ይህን ችግሮች ለመቅረፍ ብለን የመጣ ነው። ስንመጣ ደግሞ ቻችንን ቀርፈን ተለውጠን ነው ወደ ሀገራችን ለመሄድ የምናስበው ብዙዎቻችን ማለት ነው። ግን እዚህ ጋር የራሳችን ነገሮች ሳይቀረፉ ምንም ነገር ያልሆነ ሰው ለመርዳት መነሳሳታችሁ በጣም ገርሞኛል። ስላችሁ አትርዱ፣ አትስጡ፣ ለምን ስጦታ ስጣችሁ እያልኩ ሳይሆን እዚህ ጋር በጣም ብዙ የተቸገሩ ሰዎች አሉ፣ በጣም ማለት ነው። እና እናንተ እነሱን ለመርዳት ያነሳሳችሁ ነገር ምንድን ነው ለማለት ነው። እዚህ ጋር ምንም የተቸገሩት ነገር የለም። አዲ gift እኮ መስጠት ያለ ነው። ቅድም እንደነገርኳችሁ ለምትወዱት ሰው የምትሰጡት ነገር ደስ ይላል። ግን ይሄን ያህል በተደጋጋሚ እነሱን ለመርዳት ያሰባችሁ ተቸግረው ነው እንዳለን ዩቱብ ራሱ ታውቃላችሁ፣ አንድ ሰው ቢያንስ በሳምንት ሶስቴ ወይ አራቴ ወይ በቀን በቀን የሚለቅ ሰው በወር እስከ 100,000 ድረስ ይደርሳል። እኔ ታቁኝ አንዳንዴ ላለቅ እችላለሁ፣ 100,000 ድረስ አይደርሰኝም። በእርግጥ ግን በወር እስከ 100,000 ብር ድረስ ይደርሳቸዋል። በተደጋጋሚ በሰሩ ቁጥር ደግሞ በወር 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 ደሞዛቸው ይሰጣቸዋል ሙሉ ለሙሉ ማለት ነው። እና እዚህ ጋር አንዴ እኮ gift ትሰጣላችሁ አይደለም? የሆነ ነገር አንዴ ትሰጣላችሁ። ከሰጣችሁ በኋላ ያን gift ከሰጣችሁ በኋላ ድጋሚ ደግሞ አስባችሁ ስትሰጡ እነዚህ ሰዎች ምን ሆነው? ብዙ ሰው ነው ያናደደው ይሄን ነገር። ለምን እዚህ ጋር ብዙ መብላት ማይችሉ፣ መጠጣት ማይችሉ፣ የራሳችሁ ቤተሰብ እንኳን ተቸግረው ያሉ አሉ። ብዙዎቹ ቤተሰብ እናንተን ለማስመጣት በሬ ሽጠው፣ መሬታቸውን ሽጠው፣ ስንት ነገር ሽጠው መጥተዋል። እና እናንተ ለምትረዱት ሰው ማወቅ አለባችሁ። ወይስ ምን ነክቷችሁ ነው? ግራ ገባኝ። እና ይሄን ነገር ለምንድን ነው ሰው እንደዚህ ያነሳሳው ነገር? እዚህ ጋር በጣም ብዙ ችግረኞች እያሉ ለምንድን ነው እነሱ መርዳት ማይችሉም? By the way በማንኛውም ሁኔታ የሆነ ሰው ተቸገርኩ ብለው ሲወጣ የመጀመሪያ ረጂ የአሜሪካን፣ የጀርመን፣ የምናምን ሰው አይደለም። የመጀመሪያ ረጂ የመዳም ቅመም ናት፣ አረብ ሀገር የምትኖር የመጀመሪያ። ምክንያቱም ብዙ ነገሮች ችግር ቤቷ ውስጥ ስለሚደርስባት፣ ማለትም በምትሰራበት ቦታ ብዙ ችግሮች ስለሚደርስ የመጀመሪያ ደራሽ እሷ ናት። ይሄ ደግሞ ማይቀረፍ ነገር ነው። ሁሌ የምላችሁ ነገር ነው። ግን አንዴ ረዳችሁ ማለት ረዳችሁ አይደለም። ይሄ gift ነው። ረዳችሁ፣ አንድ ሰው እርዳታ ሰጣችሁ ማለት ያ ሰው ሲቸገር ነው። ይሄ ግን gift ማለት ስጦታ፣ በቃ ለነዚህ ፍቅረኛሞች ስለምትወዳቸው gift ሰጣቸው። ሀታ ለእኔ live ላይ ገብቼ ስለምትወዱኝ ስለምታደንቁኝ gift ሰጣችሁኝ አውቃለሁ። ይሄ normal gift ነው። እንደነገርኳችሁ ለነሱ gift ና እርዳታ ይለያያል። እርዳታ ማለት ለተቸገረ ሰው የሚሰጥ ነው። Gift ማለት፣ ስጦታ ማለት ደግሞ ለምትወዱት ሰው መስጠት ነው። አንዴ ሰጥታችሁ ድጋሚ የመደጋገሙ ምንድን ነው? ይህን ያህል ድረስ መሄዱ? እነሱ እኮ የራሳቸው መተዳደሪያ አላቸው። እዚህ ጋር ደግሞ ቤት አይደለም ቤት መግዣ አንድ ዳቦ መብያ ያጡ በጣም ብዙ ሰዎች አላቸው። ያን ብር አሰባስባችሁ ኢትዮጵያ ለሚገኝ ሰው ባካችሁ ለተቸገሩ የኔ ቢጤዎች ስጡልኝ። ለምሳሌ እንደ ባላደራው ባላደራውን ይሰጠዋል አይደል? ሲሰጠው ለተቸገረው በጣም ከፍ ያለ ችግር፣ ሁሉም በብዛት አለ ችግርተኛ ኢትዮጵያ ውስጥ፣ ግን ትንሽ እንኳን ቢያንስ በጣም ለበዛበት ችግርተኛ ይረዳል አይደለ? ስለዚህ እንደዛ መሆን አለበት። ለምን እኛ እኮ አሁን መኖራችንን አትዩ፣ አሁን እንደዚህ ቆማችሁ መስራታችሁን አትዩ። እናንተ ማለት ነው አሁን ለነሱ የረዳችሁ ሰዎች፣ አሁን ሰው ለተቸገረ ሰው ቢረዳ እነሱ ደግሞ ለእናንተ ደግሞ አንድ ቀን ይደርሱላችኋል። እነሱ ግን እናንተ ለረዳችኋቸው አንድ ቀን እስቲ ታመሙና የሰጠውክን መልሱልኝ በሉ፣ ማንም አይሰጣችሁ። ለምን እዚህ ጋር የተደላደለ ኑሮ ነው ያለው። እዚህ ጋር የችግርተኛ ሰው አይሰማም ምንም ነገር ማለት ነው። ስለዚህ ባካችሁ ለምታደርጉት ነገር መላ አድርጉ፣ ማለት ትክክለኛ ነገር አድርጉ። አንዴ gift ሰጥታችኋል፣ አንዴ ስጦታዎችን ሰጥታችኋል፣ አንዴ ለምትረዱት ነገር አድርጋችኋል። Okay፣ ይሄ ትክክል ነው። ግን ድግጋሚ ድግጋሚ እኔ በብዙ ነገር አይቻለሁ፣ በጣም በብዙ ነገር እነሱን ፎቶዎች ደጋግሞ አይቻለሁ እና ግራ ገባኝ። ምንድን ነው እነዚህ ነገሮች? እና አሁንም ደጋግሜ የምነግራችሁ ለነሱ ምንም አይነት ጥላቻም የለኝም። ሀታ ስማቸውን አሁን ገና ነው፣ በቅርብ ነው በደንብ ስማቸውን ያወቅኩት። እነሱም አያውቁኝም በእርግጥ እርግጠኛ ነኝ፣ ግን በደንብ ያወቅኩት አሁን በቅርብ ነው። ማናቸው? አብርሃምና ሩታ ነው ስማቸውን ራሱ አሁን ራሱ ጠፍቶኛል። ምንም አይነት ነገር የለኝም ለማለት ፈልጌ ነው። እና እነሱ ምንም አይነት ችግር የሌለባቸው ሰዎች ናቸው። ራሳቸውን በራሳቸው ማስተዳደር የሚችሉ ሰዎች ናቸው። እናንተ እየተሞኛችሁ ነው። በእነሱ ቪዲዮ፣ በሚሰሩት ቪዲዮ እንዳለ prank፣ አንዴ ፍቅረኛዬ ነው፣ አንዴ ፍቅረኛ አይደለም፣ አንዴ ተጣልቻለሁ፣ አንዴ ተጣልቼ አይደለም። እኔ prank እወዳለሁ፣ መስራት እወዳለሁ፣ ግን ምሰራው prank አውቀዋለሁ። በፊት በፊት ገና እኔ YouTube እንደጀመርኩ፣ ከቴዲ ጋር አብሬ መኖር እንደጀመርኩ እዚህ ሀገር ዱባይ ሀገር ማለት ነው፣ prank እንስራለው ነበር ሌላ ሰው ሲሰራ ሳይ ማለት ነው። ስለው እኔ የራሴ ህይወት ያልሆነ ነገር ለሌላ ሰው ማሳየት አልፈልግም ይለኝ ነበር። እኔ አሁን አንዴ ትዝ ይላችሁ እንደሆነ እርጉዝ ሆንኩ ብዬ prank ሰርቼው ነበር። ትዝ ይላችኋል ይመስለኛል። ያ prank ምንድን ነው? Normal prank ነው ያደረኩት። በቃ ይሄን ያህል የሚያስጠላ prank አይደለም። እዚህ ጋር እየተነጋገሩ የሚሰራ prank እና normal ሳይታሰብ የሚሰራ prank ይተዋወቃል። አስሬ አሁን YouTube በጣም ተበላሽቷል። እኔ YouTube ይቅርታ አድርጉልኝ ገብቼም አይቼም አላውቅም። ከገባው እነ ኢቢኤስ እነ እንደዚህ በጣም ምርጥ ምርጥ የሆኑ እንትኖችን አያለው። በቃ ሌላ ማየው ነገር የለም። እና መዝሙር ትምህርታዊ ነገር የሚሰጡትን እነ መምህር ተስፋዬ በጣም ብዙ እነ መምህር ግርማ በቃ እነሱን አያለው እንጂ ይሄ እነዚህ prank የሚያደርጉትን በፍጹም አላይም። ለመሰላችሁ በቃ ተነጋግረው የሚደረግ ነገር ነው። ካሜራ እንደዚህ ፊት ላይ እየተቀረጸ እናንተ የተሞኛችሁት እኮ ይሄ ነው። ካሜራ እንደዚህ ፊት ላይ እየተቀረጸ prank ኡን ይሰራል።
እንዴት? Prank ማለት እኮ ያ ሰው መቀረጹን ራሱ መታወቅ የለበትም። ሲንቀሳቀስ አብሮ የሚንቀሳቀስ ከሆነ ይሄ prank አይደለም። Prank ማለት ካሜራ አንድ ቦታ ይቀመጣል፣ ርቀትም ቢሆን ድምፁን ከፍ ያደርጋል፣ prank ይሰራል ማለት ነው እንጂ እየተነጋገሩ prank አስሬ ፍቅረኛ አይደለም፣ አስሬ ፍቅረኛ ነው፣ አስሬ ተጣልቼዋለሁ፣ አስሬ ተጣርቄው፣ በቃ እንደዚህ አይነት prank prank አይደለም። ስለዚህ እናንተ በእንደዚህ በ romance አይነት ቪዲዮ እያያችሁ እባካችሁ ራሳችሁን ጠብቁ። መርዳትም ከፈለጋችሁ ራሳችሁን ችላችሁ እርዱ። ሌላውን ሰው እንዲረዳ group እየፈጠራችሁ አትሰብስቧቸው። ስንት እናት አባት መርዳት ያለባቸው ቤተሰቦች አላቸው። እነሱንም አትገፋፏቸው። አንዳንዴ በጓደኛ ስለሆኑ shame ስለሚይዛቸው ለእናንተ ብለው የሚገቡ ብዙ ሰዎች አሉ። ስለዚህ ባካችሁ ባካችሁ፣ አሁን ለምሳሌ live ላይ ቲክቶክ ላይ game እየተጫወቱ ስጦታ እየተሰጣቸው የሚሳደቡ ሰዎች አውቃለሁ። እንደዚህ እንደዚህ አይቻለሁ አውቃለሁ። እና እንደዛም እየተሰደቡ gift የሚሰጧቸው ሰዎች አያለሁ። አይ በጣም ነው የሚገርምኝ እኔ አንዳንዴ ማለት ነው። ስለዚህ እኔ አሁን topic ኤ ምንድን ነው? ለምታደርጉት ነገር እያሰባችሁበት አድርጉበት። ስለዚህ ለራሳችሁ ሁኑበት፣ ራሳችሁን አስቡበት። ነገ የምትቆሙበትን ለነሱ ቤት የምትገዙበትን እስቲ group የምትፈጥሩ ሰዎች ምን ሀሳብ አለ መሰላችሁ? ለነሱ ለመርዳት group የምትፈጥሩ ሰዎች ያ ብር ተሰብስቦ ለአንድ ሰው፣ አሁን ለምሳሌ ሰባት ሰው አንድ group ውስጥ ከገባ፣ ይሄ idea ጥሩ ነው ብዬ አስባለሁ። ሰባት ሰው አንድ group ውስጥ ከገባ ያንን ሰው ማለት ላልተቸገረ ሰው ከምትረዱበት ያን ሰባት ሰው፣ አሁን ሰባት ሰው ነው አንድ group ውስጥ ያለው አይደለ? ያ የሰባት ሰው ለምሳሌ ወደ 300 ሺህ 400 ሺህ ብታሰባስቡ ለአንድ ሰው እንደ እቁብ ትሰጣላችሁ ማለት ነው። አሁንም ታሰባስቡና ከተተማመናችሁ ለሚቀጥለው ሰው ትሰጣላችሁ ማለት ነው። እንደ እቁብ ብታደርጉት ደግሞ በጣም ጥሩ ነገር ነው። ይሄ ራሱ ለእያንዳንዳችሁ እርስ በርሳችሁ እርዳታ ተረዳዳችሁበት ማለት ነው። ወይም ደግሞ ይሄ በእቁብ ደረጃ ደግሞ ማትተማመኑ ከሆነ ላልተቸገረ ሰው፣ እንደፈለገ ዋና ለሚዋኝ፣ እንደፈለገ ለሚዝናና ሰው፣ እናንተ እኮ እየሰጣችሁት ያላችሁት እንደፈለገ ለሚሆን ሰው ነው እንጂ እዚህ ጋር ምግብ ላጣ ሰው አይደለም። ስለዚህ ያ group ለምሳሌ እንደነገርኳችሁ ሰባት ከሆናችሁ group ኦቹ ያ ሁሌ በወር በወር የምታውቁ እርዱ አዲ ለምሳሌ በወር 1500 የምታገኙ ሰዎች ሁለት 200 መርዳት የምትፈልጉ ከሆነ እርዱ፣ ችግር የለውም። ያ ሁለት 200 ተሰብስቦ ለተቸገረ ሰው ለአንድ ሰው ትሰጣላችሁ። ይሄ ለእናንተ በጣም ትልቅ ነገር ነው። ሌላውን ቀሪ ለራሳችሁ ማድረግ ትችላላችሁ፣ እንደው መርዳት በወር በወር ለምትፈልጉ ሰዎች ማለት ነው። ስለዚህ ምን የሚባል መጨረሻ የምናገረው ምን የሚባል አባባል አለ? እኔ በራሳችን ነው ተርጉሜ የምነግራችሁ። የራሳችን አምሮብን የሰውን አናማስል። በቃ ይሄ የመጨረሻ መልሴ ነው። ይገባችኋል ብዬ አስባለሁ። ይሄ የመጨረሻ መልሴ ነው። እንዳልኳችሁ እኔ ከነሱ ጋር ምንም አይነት ግንኙነት የለኝም። ቅናት ነው ምናምን ምናምን ልትሉ ትችላላችሁ። አዲ እንደ ስጦታ እኮ አንድ ቀን መስጠት ትችላላችሁ፣ ግን ተደጋጋሚ አታርጉት እያልኳችሁ። ለእኔ እዚህ ጋር አንድ ሰው መጥቶ መኪና ቢሸልመኝ እንደ ፍቅሩ እንደ መውደዱ ሰጠኝ አይደለም፣ ግን ተደጋጋሚ መሆን የለበትም። ለሌላ ሰው ለተቸገረ ሰው ደግሞ መሆን አለበት። እኔ ለራሴ ቢመጣልኝ እንደዛ ነው የምናደርገው። ስለዚህ ምንድነው ያልኩት አሁን በድጋሚ የራሳችን አምሮብን የሰውን አናማስል ብያለሁ። እሺ ጓደኞቼ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሂዊ ነኝ። Like፣ share፣ subscribe በማድረግ አብራችሁን ቆዩ። ሰላም ቆዩ።